ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ። ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ረዴት ጌታቸው ነኝ። የሰብአዊ መብት ጥሰትና ሙስና ፈጽመዋል የተባሉ ግለሰቦችን በቁጥጥር ስር የማዋል ተግባር ሕግን መሰረት ያደረገ እንጂ ፖለቲካዊ ውግንና የሌለው መሆኑን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። በሀገሪቱ የተጀመረውን የሕግ የበላይነትና የፍትህ ስርዓቱን ከማረጋገጥ አኳያ እየተሰሩ የሚገኙ ስራዎች ቢኖሩም ግን መሰረታዊ የሚባሉ ማነቆዎች እንዳሉም ተገልጿል። አስናቀ ማርሸት ዝርዝር አለው።
የፌዴራል ጠቅላይ አቃቢ ሕግ በ100 ቀን ውስጥ ሊሰሩ ብሎ ካካተታቸው እቅዶች መካከል ለመብቶች ጥሰት ምክንያት የሆኑ ሕጎችን ማሻሻል፣ የሕግና የፍትህ አማካሪ ምክር ቤት ማጠናከር፣ የሰብአዊ መብት ጥሰት በፈጸሙ ሰዎች የሕግ ተጠያቂነትን ማረጋገጥ፣ የጥላቻ ንግግርን ወንጀል ሕግ ማውጣትና መተግበር፣ የፍርድ ቤትና የዲሞክራሲ ተቋማትን ገለልተኝነት፣ ነጻነትና አቅም ለማጠናከር የአመራር ተቋማዊና የሕግ ማሻሻያ እርምጃ መውሰድ ይጠቀሳሉ። በተለይ በአሁን ሰዓት በተለያዩ አካባቢዎች የወንጀል ተግባራት እየተበራከቱ መጥተዋል። እነዚህ የወንጀል ድርጊቶች ደግሞ አሳሳቢ እንደሆኑ ካደረጋቸው ነገሮች መካከል በተደራጀ መንገድ መፈጸማቸውን እንደሆነም ተገልጿል። እኚህንና መሰል የወንጀል ተግባራትን ከመከላከል አኳያ አዳዲስ ሕጎች እየተረቀቁ መምጣታቸውን የፌዴራል ጠቅላይ አቃቢ ሕግ አስታውቋል። ለአብነት እንኳን አዳዲስ የሕግ ማዕቀፍ ከሚበጅላቸው የወንጀል ድርጊቶች መካከል ሕገወጥ የሰዎች ዝውውር እንዲሁም ሕገወጥ የመሳሪያ ዝውውር፣ ከዚሁ ጎን ለጎን ደግሞ የጅምላ ጦር መሳሪያን በገንዘብ የመደገፍ ተግባር እንደሆነ የፌዴራል ጠቅላይ አቃቢ ሕግ የኮሚኒኬሽንና የሕዝብ ግንኙነት ጉዳዮች ዳይሬክቶሬት አቶ ዝናቡ ቱኑ ይገልጻሉ።
በርካታ ወንጀሎች እዚህም እዛም ይፈጸማሉ። ከምንም በላይ ደግሞ በተደራጀ መልኩ የሚፈጸሙ የወንጀል ድርጊቶችን ለመከላከል ከምንም ጊዜ በላይ በጥረት ተደርጎ እየተሰራ ያለበት ሁኔታ ነው ያለው። በሌላ በኩል አዳዲስ ሕጎች እንዲረቀቁ የማድረግና እንደውም እስከዛሬ ድረስ ያልታዩ የተለያዩ የሕግ ማዕቀፍ ሊኖራቸው የሚገባ ጉዳዮችን በጥናት እየለየን ያለንበት ሁኔታ ነው ያለው። ከተረቀቁ ሕጎች ውስጥ በተለይም የህገወጥ የሰዎች ዝውውርና ስደተኝነትን በጣም አደጋ ከመሆኑ ጋር ተያይዞ እነዚህን ለመከላከል የሚያስችል የህግ ማዕቀፍ ያስፈልገናል። ሰው በሀገራችን በርካታ ወጣቶች እየተሰደዱ ለከፍተኛ እንግልትና ለከፍተኛ አደጋ እየተዳረጉ ያሉበት ሁኔታ ነው ያለው። ይሄን ለመከላከል ለመቆጣጠር የሚያስችል የህግ ማዕቀፎች ጠንካራ የሆኑ የህግ ማዕቀፍ ያስፈልገናል። በዚህኛው የህገወጥ የሰዎች ዝውውር ጉዳይ ላይ የሚንቀሳቀሱ ኃይላቶችም እንዲገደቡ ለማድረግ የሚያስችል ስራ መስራት ስላለብን ከዚህ ጋር ተያይዞ የህግ ረቂቆች እየተሰራ ያሉበት ሁኔታ ነው ያለው። ሌላው በቅርቡ በሚኒስትሮች ምክር ቤትም እንደዚሁ ጸድቆ የተወሰነ ማሻሻያ ተደርጎ ጸድቆ ወደ ስራ እንዲውል የተደረገው የአቃቤ ህግ መተዳደሪያ ደንቦችም እንደዚሁ ከህግ ማርቀቅ ስራዎቻችን ጋር በአጭር ጊዜ የሰራናቸው ጉዳዮች ናቸው። የጅምላ ጦር መሳሪያ ብዛትና በገንዘብ ጦር መሳሪያዎችን ከመደገፍ ጋር ተያይዞም ከፍተኛ ስጋት ያለንበት ደረጃ በመሆኑ እነዚህንም ሊከላከል የሚያስችል የተወሰነ የህግ ረቂቆች እየሰራን ያለንበት ሁኔታ ነው አለው። ከዚህ ጎን ለጎን አሁን ወደ ጥናት የገባናቸው የህግ ጉዳዮችም አሉ። አንደኛው ከወንጀል ጋር የተገኘው ንብረት የሚለይበት የሚያዝበትና የሚተዳደርበትን ሁኔታንም ለመቀየር የሚያስችል የህግ ጥናት ጭምር እያደረግን ያለንበት ሁኔታ ነው ያለው። በየጊዜው ከዚህ ከወንጀል ጋር ተያይዞ በርካታ ሀብት ንብረት እንደዚሁ የሚያዝበት ወደ ግዝብነት የሚመጣበት ሁኔታ ነው ያለው። ነገር ግን ይህን ሊያስተናግድ የሚችል የህግ ረቂቆቻችን በጣም ደካማ ከመሆናቸው ጋር ተያይዞ እሱን በደንብ ሊይዝ የሚችል የህግ ማዕቀፍና የህግ ጉዳዮች ያስፈልጉናል። ይህን በአጭር ጊዜ እየሰራን ያለንበት ሁኔታ ነው ያለው።
ሌላው በፌዴራል ጠቅላይ አቃቢ ሕግ በ100 ቀናት ሊሰሩ ከታሰቡ እቅዶች መካከል የወንጀል ምርመራና የአቃቢ ሕግ ስራን እንዲቀናጅ የማድረግ እንቅስቃሴ ይገኝበታል። ባለፉት 7 ወራት ከተሰሩ ስራዎች መካከል የሰብአዊ መብት ጥሰትን ከማስቆም ዙሪያ የሚካሄዱ ተግባራት ያሉ ቢሆንም አሁንም ግን የሰብአዊ መብት አያያዝ ደካማ መሆኑ ተገልጿል። በተለይ አሁን ላይ የፍትህ ስርዓቱን ከማረጋገጥና በወንጀል ስራ ላይ በተሰማሩ አካላትና ግለሰብ ላይ የተፋጠነ ፍትህ ለማሰጠት እንዲሁም በፊት በነበረው አሰራር የፍትህ ስርዓቱ የተጓተተ ከመሆኑ አኳያ የሚነሱ ቅሬታዎችን እልባት ለማበጀት በቁርጠኝነትም ይሰራል ተብሏል። መንግስት የሙስናና የተለያዩ የሰብአዊ መብት ጥሰቶችን በፈጸሙ አካላት ላይ የሚወስደውን እርምጃ ቀጣይነት እንደሚኖረውና በተለይ በትላልቅ ፕሮጀክቶች ላይ የምርመራ ሂደት እንደተጀመረ ይህም ምርመራ ሲጠናቀቅ ለህዝቡ ይፋ ይደረጋል ተብሏል። እንደ አቶ ዝናቡ ገለጻ ከሆነ አሁን ላይ የተጀመረው የፍትህ ስርዓትን መስመር ማስያዝ እንዲሁም የህግ የበላይነትን የማረጋገጥ ተግባር የየትኛውም ፖለቲካዊ ወገንተኝነት የሌለውም ነው ሲሉ ገልጸዋል።
ከዚህ ከወንጀል ድርጊት ጋር ተያይዞ በወንጀሉ የተሳተፉ አካላትን በተለይ የተፋጠነ ፍትህ ማምጣት ይጠበቅብናል ነው። በመንግስት የተቀመጠው direction ሁሉም ሰው እንዲገነዘብ የምንፈልገው ከዚህ በኋላ በሚኖሩ የወንጀል ድርጊት ላይ የሚሳተፉ ግለሰቦችን እያሰብን የምንመረምርበት አግባቦች እናቆማለን ነው። ስለዚህ በተቀናጀ መልኩ የምርመራ መዝገቦቻችንን በማደራጀት የህግ ውሳኔ የሚያገኙበት ሁኔታ እንፈጥራለን ብለን የጀመርናቸው አሉ። በተግባርም አሁን እሱን practically እየገባን ያለንበት ሁኔታ ነው ያለው። ባለፈው ሳምንታትም እንደዚሁ ለአጠቃላይ ሚዲያ አካላት በሰጠነው መግለጫ የወሰድናቸው እርምጃዎች መርምረን ምርመራ መዝገቡን በደንብ ካደራጀን በኋላ ግለሰቦቹ በህግ ቁጥጥር ስር እንዲውሉ የተደረገበት ሁኔታ አለ። ተጠርጣሪዎቹ ጉዳዮቻቸውን ደግሞ በአጭርና በተፋጠነ መልኩ ፍርድ ቤቶች ቀርቦ እንዲከታተሉ የማድረግ ስራዎችን እየሰራን ያለንበት ሁኔታ ነው አለ። አሁን የተጀመሩትን በአጭር ጊዜ አጠናቀን ሁሉም ሰው trust እንዲያደርግ ሰው ፍትህ በቀላሉና በአጭር ጊዜ በተቀላጠፈ መልኩ አገኛለሁ ብሎ ፍላጎቱን እንዲያ እመኔታም እንዲመጣ ለማስቻል እሱ ብቻም ሳይሆን የፍትህ ስርዓቱ የህግ የበላይነትንም ለማስጠበቅ ሲባል ይሄን እንሰራለን። እሱን እየሰራን ያለንበት ሁኔታ አለ። ሌላ በዋና ዋና ፕሮጀክቶቻችን ላይ የተጀመሩ የሙስናና ሌብነት ጉዳዮች አሉ። ባለፈው ለአብነት ሜቴክ ላይ የገለጽናቸው ጉዳዮች እንደተጠበቁ ሆኖ በሌሎቹም ዋና ዋና የፕሮጀክቶቻችን ላይ mega ፕሮጀክቶቻችን ላይ በቅርቡ የምንጀምራቸው አሁን በምርመራ ሂደት ላይ ያለን ጉዳዮች አሉ። እሱን አጠናቀን ለሁሉም ሰው ይፋ የምናደርግበት ሁኔታ ነው አለው። ይሄ በጣም በተጠናከረ መልኩ የሚሄድበት ሁኔታ እንዳለ ማየት ጥሩ ነው። አሁን እየተወሰዱ ያሉት specially የሜቴክንና የመረጃ ብሔራዊ ደህንነት አካባቢ ላይ የተጀመረው ስራ የትኛውም የፖለቲካ እንድምታ የለው። እሱን 100% ማረጋገጥ እንፈልጋለን። የትኛውም ብሔር፣ ግለሰብ target አይደለም። የትኛውም ክልል፣ ጎሳ ወዘተ መሳሰሉ target አይደለም፣ target አይደለም። ስለዚህ እኛ የሰራነው ወንጀልና ወንጀል ነክ ሆኖ በወንጀል ድርጊት የሚጠረጠሩ አካላት በሙሉ በህግ መጠየቅ መቻል አላቸው። ስለዚህ አይ አንጠይቅም ከተባለ አይሰራም። የሀገር በህግ መተዳደር አለበት። ሰው እየዘረፈ መኖር የለበትም። ዜጋ እኮ በነፃነት መንቀሳቀስ አለበት። ዜጋ ሰብአዊ መብቱ እየተረገጠ እንዴት አድርገን ቁጭ እንላለን? ስለዚህ እየተሰራ ያለው የትኛውም የፖለቲካ እንድምታ የለውም የሚል በደንብ ሁሉም ሰው ሊገነዘበው ይገባል። ዝም እዛ የምነሳ ጉዳይ አይደለም።
በቀጣይ 100 ቀናቶች ውስጥ ከፌዴራል እስከ ክልል የሚገኙ የህግ ተቋማትን ማስተሳሰር፣ የፍትህ ስርዓቱን ማቀላጠፍ፣ የፍትህ ስርዓቱን የሚመሩ ግለሰቦችን ሙያዊ ብቃትን ግምት ውስጥ ያስገባ ኃላፊነትን መስጠት ተግባራዊ ይሆናል ተብሏል።
የቻይና ባለሀብቶች በኢትዮጵያ ከሚያደርጉት የንግድ እንቅስቃሴ በተጨማሪ እነርሱን የሚወክል የኢንዱስትሪ ፓርክ እንዲገነቡ የሚያስችል የንግድና ኢንቨስትመንት ሲምፖዚየም ተካሄደ። የኢትዮጵያና የቻይና የቆየ የሁለትዮሽ ግንኙነታቸውን በበለጠ ለማጠናከር በማሰብ ኢትዮጵያ ባቀረበችው ጥያቄ መሰረት ከቻይና ጀጃን የመጡ 100 ሰዎች ተሳታፊ የሆኑበት ሲምፖዚየም ሊዘጋጅ መቻሉን ነው የውጭ ጉዳይ ሚኒስትር ዶክተር ኃይለ ሚካኤል የገለጹት። ባለሀብቶቹ በተለያዩ ዘርፎች የሚሳተፉ ሲሆን በአሁኑ ወቅትም የቅድሚያ ኢንቨስትመንት ጥናት እያደረጉ መሆኑን ነግረውናል። ጀጃን ከመጣ አንድ የላይዘን የሚያቋቁም ድርጅት ጋር ስምምነት ላይ በመደረሱ የመግባቢያ ሰነድ ተፈራርመዋል። ባለሀብቶቹ አዲስ የኢንዱስትሪ ፓርክ እንዲገነቡ ይበረታታሉ። ካልሆነም ግን በተገነቡት ላይ ገብተው እንዲሰሩ እንደሚያደርግ የተገለጸ ሲሆን ከገንዘብ ባለፈ የቴክኖሎጂ ሽግግርን ለማድረግም ጠቀሜታው የጎላ ነው ተብሏል። ዘገባው የሪፖርተራችን ሀሊማ ሰፋ ነው።
የኢትዮጵያ አየር መንገድ ስኬታማ ከመሆኑ ባሻገር የተለያዩ አዳዲስ የጉዞ መስመሮችን ለመጨመር፣ የሀገሪቷ የቱሪስት መስህብነት ለመጨመርና አዳዲስ አገልግሎቶችን ለማስጀመር ማቀዱን አስታወቀ። አየር መንገዱ እያከናወነ የሚገኘውን እንቅስቃሴ ለማሳወቅና ከሚዲያ አካላት የሚነሱ ጥያቄዎችን ለመመለስ መድረክ አዘጋጅቷል። ሀሊማ ሰፋ እንደሚከተለው ታቀርበዋለች።
የኢትዮጵያ አየር መንገድ ከሚዲያ አካላት ጋር ለመወያየት ባዘጋጀው መድረክ ላይ አየር መንገዱ እስከ ዛሬ ያስመዘገባቸው ውጤቶች ቀርበዋል። በርካታ ጋዜጠኞችም ጥያቄያቸውን አቅርበዋል። በሚመለከታቸው አካላትም ምላሽ ተሰጥቶባቸዋል። ከጋዜጠኞቹ ከተነሱት ጥያቄዎች መካከልም አየር መንገዱ ለሚዲያ ክፍት አይደለም፣ እድሎችንም አይሰጥም፣ ሰራተኞቹ የሚያነሱትን ቅሬታዎች እንዴት ነው የሚፈተው የሚሉት ይገኙበታል።
ለእኛ ቴሌቪዥን ጣቢያ interview የሰጠን ረዳት አብራሪ ያለ ያለሁለት ፋንታ የሚባል አቶ ተወልደን በደንብ ያውቁታል። ብዙ ጊዜ አነጋግረውታል። ይህ ሰው ለተወሰነ ጊዜ ደሞዝ በልቻለሁ ይላል። ከእንደገና ደግሞ የደረሰብኝ ጫና የሚለው እሱ ከስነ ምግባር ውጪ ፖለቲካዊ ጫና ደርሶብኝ ነው ነው የሚለው። እንዲሁም ካፒቴን ዮሐንስ ዝጋሉ እሳቸው ናቸው የትምህርት ማስረጃዬን የነጠቁኝ፣ እንዲሁም ፓስፖርቴን ጭምር ብሏል። ይህ ነገር እውነት ነው ወይ? ከሆነስ አንድ የአየር መንገድ ሰራተኛ እነዚህን ነገር የመንጠቅ መብት አለው ወይ? ሌላው የኢትዮጵያ አየር መንገድ በሚሰጠው የበረራ አገልግሎት ላይ ባለው የደህንነት እንትን በዓለም ላይ ተመራጭ ነው፣ እናውቃለን። ካልተሳሳትኩ አንድ ዋና አብራሪ መታጠቢያ ቤትም ሲገባ ይሁን የትም ሲሄድ ረዳት አብራሪው ለብቻ ጥሎ አይሄድም። ቢያንስ አንድ ከ flight crew አንድ ሰው ጠርቶ cockpit ውስጥ ያስገባል። ነገር ግን ኃይለመድህን አበራ አውሮፕላን የወሰደ ጊዜ ዋና አብራሪው ያንን ስላላደረጉ በውስጥ በኩል ዘግቶ አውሮፕላኑን ይዘው ሄዷል። ያንን ያደረጉት ፓይለት ላይ ምን እርምጃ ተወሰደባቸው? አሁንስ እያበረሩ ናቸው ወይ? አንዳንድ ጊዜ ደግሞ የሚነሱ ነገሮች አሉ። ከረዳት አብራሪዎች ከውጭ ሀገር የሚመጡ ፓይለቶች ብዙውን ጊዜ ያንጓጥጡናል፣ ይሰድቡናል። ዝም የምንላቸው እነሱ ትክክለኛውን ነገር ካልሞሉልን ልንወርድ ወይም ከደረጃችን ዝቅ ልንል እንችላለን የሚል ነገር ስላለ ነው ይላሉ። ይህንንስ እንዴት ታዩታላችሁ?
የኢትዮጵያ አየር መንገድ ትርፋማ ከሚያደርጉት ነገሮች አንዱ በሚሰጣቸው አገልግሎቶች በሀገር ውስጥ tax exempt ነው የሚሉ ነገሮች አሉና ይሄ ነገር ምን ያህል እውነት ነው?
የአየር መንገዱ ዋና ስራ አስኪያጅን ጨምሮ የድርጅቱ የበላይ አመራሮች ለጥያቄዎቹ ምላሽ ሰጥተዋል። አየር መንገዱ የቢዝነስ ድርጅት በመሆኑ መግለጫዎችን በፈለገ ጊዜ ብቻ የሚሰጥ መሆኑ ተነግሯል።
የመንግስት ድርጅቶች በመንግስት taxpayers money የሚተዳደሩ መረጃ የመስጠት ግዴታ አለባቸው፣ በአዋጅም በሁሉም እንትን። Business organization ደግሞ ለሚዲያ መረጃ ይሰጣል፣ ግን ግዴታ ያለበትም ምክንያቱም business organization። ይሄ ብለን ግን እኛ ከሚዲያ የምንደብቀው ነገር አለ ማለት አይደለም።
አየር መንገዱን በሚመለከት በማህበራዊ ድረገጾች ላይ የሚናፈሰው ወሬ ከእውነታ የራቀ መሆኑንና ሰራተኞችን የሚቀጥርበትም ሆነ የሚያሰናብትበት የድርጅቱ አሰራር እንዳለው ተጠቁሟል።
ይህ አየር መንገድ ግን በራሱ ተበድሮ ብድሯን እየከፈለ አትራፊ ሆኖ እያደገ ያለ ድርጅት ነው። ያ ግን በጣም ብዙ ኦዲቶች ማለፍ ይጠበቅበታል። ይሄ ደግሞ አንድ ጊዜ ብቻ ሳይሆን every 6 months ለአበዳሪዎቻችን financial statement ኣችን submit እናደርጋለን። መጥተው ሰዎች ልከው፣ ኦዲተሮች ልከው ኦዲት ያደርጋሉ። ከቦይንግ እና ኤርባስ ጋር አውሮፕላን ግዢ በሚደረግበት ጊዜ መጀመሪያ የ transparency statement ነው የምንፈራረመው። ይሄ በውጭ በምዕራቡ ዓለም የተለመደ ነው። ለእኛ አስበው ሳይሆን ለራሳቸው ኃይለኛ የሆነ የ regulatory system አላቸው እነሱ requirement። ይሄ ባለበት ሁኔታ አባይ ሊዚንግ የሚባል ድርጅት ፈጥረው ዘርፈውታል የሚል ሰምቻለሁ። እኔም ታክስ እንከፍላለን። ነገር ግን ከመንግስት ጋር ስምምነቶች አሉ። Tax defer የሚደረግበት ጊዜ አለ። በሌላ ደግሞ ከመንግስት የምንተሳሰብበት አለ። ያ እንግዲህ confidential ነው። ለምሳሌ ከመንግስት receivable ኦች አሉን።
Subsidize የምናደርገው ዘርፍ አለ። ቅድም እንዳልኩት እንደነ አበባ የመሳሰሉት national development፣ national economic development ላይ አስተዋጽኦ ያላቸው እና እዛ area ላይ የምናደርገው በሂሳብ የምናወራርደው የ subsidy እንትኖች አሉ። ሌሎችም እንደዚሁ እና ከዛ ጋር በሚወራረድበት ጊዜ ላይ ወደ middle line ስለምንወስደው እንደ expense ስለምንቆጥረው ነው income ማን ነው net እና operating profit ተመሳሳይ የሚሆነው።
በድርጅቱ አሰራር አንድ ሰው ከስራ ሲታገድ ወደ airside የሚያስገቡት ፈቃዶች በሙሉ ይወሰዳሉ። ምክንያቱም እዛ አካባቢ አሁን ስራ ላይ ስለሌለ ገብቶ ምን ሊያደርስ እንደሚችል ስለማይታወቅ እና ያለ ሁለትም በዚሁ መሰረት ታግዶ ነበረ። ከዛ በኋላ ግን በማይታወቅ መንገድ ከሀገር ወጣ። እመለሳለሁ ካለ በኋላ ብዙ እንደውም ትኬቱንም ልኳል፣ ይኸውና መምጣቴ ነው ብሎ መልሶ ደግሞ የኢሚግሬሽን ጉዳይ ስላለኝ እሱን እስክጨርስ አልመጣም ማለት፣ መጨረሻ ላይ ግን ሁሉም ነገር ተቀየረ። የኃይለ መድህን ቅድም እንደተባለው ሕጉ አልነበረም በዛ ወቅት። እንዲያውም ይሄንን ሁለት ሰው cockpit ውስጥ መኖር አለበት የሚለውን ሕግ እኛ ነን የጀመርነው። የዓለም ሕግ የሆነው ከጀርመን ዊንግስ በኋላ። ስለዚህ በጊዜው የምንም አይነት የሕግ ጥሰት የለም። ግን እድለኞች ሆነን አውሮፕላኑ በሰላም ማረፍ ችሏል።
አየር መንገዱ በአሁኑ ወቅት 13,000 ቋሚና 3,000 ጊዜያዊ ሰራተኞች እንዳሉት በቀረበው ሪፖርት የተገለጸ ሲሆን ለ2025 ያቀደውን ከ7ና 8 ዓመታት ቀድሞ ማሳካት በመቻሉ የ2030 እቅድ በማዘጋጀት ላይ እንደሚገኝ ተነግሯል። አየር መንገዱ በጣም ትርፋማ ከመሆኑ ባሻገር ለበርካታ የአፍሪካ ሀገራት ልምዱን በማካፈልና አጋር በመሆን እየሰራ እንደሚገኝም ተገልጿል። ባለፈው ዓመት 11 ሚሊዮን ሰዎች በአየር መንገዱ የተስተናገዱ ሲሆን 1.5 ሚሊዮን በሀገር ውስጥና 9.5 ሚሊዮኑ ደግሞ በዓለም አቀፍ ደረጃ መሆኑ ተነግሯል። ከዚህም ውስጥ 30% ብቻ ናቸው ወደ ኢትዮጵያ የገቡና የወጡት። በመሆኑም ይህንን ለማሻሻል ኢትዮጵያን የማስተዋወቁ ስራ ላይ ትኩረት ሰጥቶ እንደሚሰራ አየር መንገዱ አስታውቋል።
ያለ ጊዜ መውለድ ከ5 ዓመት በታች ለሆኑ ህጻናት ሞት መንስኤ መሆኑ ተጠቆመ። በዓመት ውስጥ እስከ 800 የሚደርሱ ህጻናትን የማዋለድ አገልግሎት የሚሰጠው ጋንዲ ሆስፒታል የጨቅላ ህጻናት ወርን አስመልክቶ ከባለድርሻ አካላት ጋር አክብሯል። በ2010 ዓ.ም የሕክምና አገልግሎት ለ1898 ህጻናት የሰጠ ሲሆን ከነዚህም ውስጥ 333 የሚሆኑ ጨቅላ ህጻናት ወይም ካለጊዜያቸው የተወለዱ ናቸው ሲሉ የጋንዲ ሆስፒታል ዳይሬክተር ዶክተር ታሪኩ ደሬሳ ተናግረዋል። ዶክተር ታሪኩ አክለውም በጨቅላ ዕድሜ የሚወለዱ ህጻናት የመተንፈስ ችግርና ኢንፌክሽን ስለሚያጋጥማቸው ለህልፈተ ህይወት ይዳረጋሉ ብለዋል። ይህንንም ሞት ለመከላከል አንዲት እናት በእርግዝና ወቅት ተገቢውን ክትትል ማድረግ እንደሚገባት ጠቅሰዋል። የጨቅላ ህጻናት ሞትን ለመቀነስ በጉዳዩ ላይ አገልግሎት የሚሰጡ ባለሙያዎችን ጨምሮ የሕክምና ቦታና መሳሪያዎችን በማዘጋጀት አገልግሎቱን ይበልጥ ተደራሽ ለማድረግ እየተሰራ መሆኑን ገልጸዋል። በዓሉም የጤና ጥበቃ ሚኒስትር ዶክተር አሚር አማን፣ የሕክምና ባለሙያዎች፣ እናቶችና ጨቅላ ህጻናት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ተከብሯል። ዘገባው የሪፖርተራችን ኢየሩሳሌም ሀረጋወይን ነው። በአገሪቷ ውስጥ ያሉትን የድንገተኛ ሕክምና ሰጪ ባለሙያዎች ቁጥር ማበራከት ይኖርብናል ተባለ። ይህ የተባለው የኢትዮጵያ የድንገተኛ ሕክምና ባለሙያዎች ማህበር ስድስተኛ መደበኛ ጉባኤውን ባካሄደበት ወቅት ነው። የማህበሩ ፕሬዝዳንት ፕሮፌሰር አክሊሉ አዛዥ ማህበሩ ከተመሰረተ 6 ዓመት እንደሆነው ገልጸው በሀገሪቷ ያለውን የድንገተኛ ሕክምና ባለሙያ እጥረት ለመፍታት ከፍተኛ ስራ እየሰራ ይገኛል ብለዋል። ፕሮፌሰሩ አክለው ማህበሩ የህሙማን ክፍልን ለማሳደግና የአምቡላንስን አገልግሎት ወደ ተሻለ ደረጃ ከፍ ለማድረግ ከጤና ጥበቃ ድርጅትና ከሌሎች ባለድርሻ አካላት ጋር በቅንጅት እየሰራን እንገኛለን ብለዋል። ማህበሩም በሀገሪቷ ውስጥ ለሚከሰቱ አደጋዎች ቀዳሚና ተደራሽ እንደሆነም አመልክተዋል።
ጤና ይስጥልን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። የሰዓቱን የስፖርት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማቸው ነው ነኝ።
የቀድሞው የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ሳዳት ጀማል በኢትዮጵያ እግር ኳስ ተጫዋቾች ላይ ከፍተኛ የሆነ የዕድሜ ማጭበርበር አለ ሲል ተናገረ። ከኔዘርላንዳዊው አሬን ሮበን ጋር በአርጀንቲና የዓለም ወጣቶች ሻምፒዮና የተጫወተው ሳዳት ጀማል እነሱ በትክክለኛ ዕድሜ በመጫወታቸው አሁንም ድረስ ሜዳ ላይ አሉ፣ እኛ ግን ጋቢ ለብሰን ቁጭ ብለናል ሲል አስተያየቱን ሰጥቷል።
እድሜ ማጭበርበር ያው ይታወቃል። በፊት እኛ ጋር በተለይ አጥንት መመርመር ያን ሰዓት ቢኖር ኖሮ ምናልባት እኛ እዛ ታሪክ ውስጥ ላንገባ እንችል ነበር። ምክንያቱም ያኔ MRI የለም፣ ያው ትጫወታለህ። በወቅቱም እኮ ዓለም ዋንጫ እንድናልፍ ካስቻለን ነገር አንዱ እነዛ በትክክለኛ እድሜ መምጣታቸው፣ የኛ ደግሞ እድሜ ያው ከፍ ማለቱ፣ በአሁኑ ሰዓት እነሱ የሚጫወቱም አሉ፣ እኛ ግን የለንም። ጋቢ ለብሰን ቁጭ ብለናል ሁላችንም እና ስለዚህ ያው የእድሜ ማጭበርበሩ ነበር።
የድሬዳዋና የቢሾፍቱ ተጫዋቾች በሚጠበቀው ደረጃ አለመውጣታቸው ቁጭት ፈጥሮብኝ ቢሾፍቱ ከተማን ለማሰልጠን ልወስን ችያለሁ ሲል አሰልጣኝ አስራት አባተ ተናገረም። የቀድሞው ከ20 ዓመት በታች የሴቶች ብሔራዊ ቡድንና የአዲስ አበባ ከተማ እግር ኳስ ክለብ አሰልጣኝ የነበረው የሴቶች ታዳጊ ብሔራዊ ቡድንንም ለዓለም ዋንጫ ለማሳለፍ ጫፍ ላይ የደረሰ አሰልጣኝ ነው። አሰልጣኝ አስራት አባተም
ብሔራዊ ሊግ የሚወዳደረውን የቢሾፍቱ ከተማን ክለብ ለማሰልጠን ከተወዳደሩት አሰልጣኞች አንደኛው ሆኜ በማለፍ ከክለቡ ጋር ስምምነት አድርጌያለሁና almost ወደ ዝግጅት ገብተናል። ክለቡ በዘንድሮ ዓመት የተሻለ ሆኖ ለመገኘት በጣም የሚያሳዝን ክለብ ነው ቢሾፍቱ ማለት። ብዙ በርካታ ወጣት ተጫዋቾች፣ በርካታ ባለሙያዎች ያሉበት የድሬዳዋና የቢሾፍቱ ተጫዋቾች ያለመውጣታቸው ለኔ ሁልጊዜ ይገርመኛልና በሚገባው ደረጃ ወጥቷል ብዬ አላስብም። አየር ኃይል ድሮ እንደነበር እናስታውሳለን እና ያንን የመለወጥ ስራ ለመስራት ነው ወደ ቢሾፍቱ ከተማ የሄድኩት።
በቢሾፍቱ ከተማ ለእግር ኳሱ እድገት በአመራሮች ተነሳሽነት አለ ሲል አሰልጣኝ አስራት አባተ ገልጿል።
ለሌሎችም ምሳሌ ይሆናለሁ የሚልም እምነትም አለኝ። እዛውም ባለው የቢሾፍቱ ከተማ ሴት ከንቲባ ናቸው፣ ክብርት አለም ፀሐይ ሽፈራ ይባላሉ እና አሁን ባለው ሁኔታ ላይ ለክለቡ አንድ ነገር እርምጃ እንዲሄድ ድጋፍ እያደረጉ ነውና የስራ አስፈጻሚዎቹም እንደዚሁም ቴክኒክ ክፍሉም ኮሚቴውም በተሻለ ተነሳሽነት አለ። እኔም ከሄድኩ በኋላ ደግሞ ተጫዋቾች ጋር የማየው ይሄ ነውና ምናልባት አንድ እርምጃ መውሰድ ከተቻለ ይህን ክለብ አንድ ጥሩ ነገር እንሰራለን የሚል ነገር አለኝና ያው እንደሚታወቀው በ2009 ጀምሮ ከፕሪሚየር ሊግ ነው የሰራሁት። 2010 ሱፐር ሊግ ላይ፣ ዘንድሮ ብሔራዊ ሊግ ላይ ቆሜ።